በኢትዮጵያ ሰፊ የሆነ የደን ሀብት ከሚገኝባቸው ጥቂት አካባቢዎች መካከል አንዱ የኢሉ አባቦር ዞን ነው። በዞኑ ህብረተሰቡ የተፈጥሮ ደኖችን ከመጠበቅ ጠንካራ ባህል ጎን ለጎንም የተራቆቱ ስፍራዎችን ዛፍ በመትከል በአካባቢው ላይ ያለውን ስነ ምህዳር በመጠበቅ እንደ ያዮ ያሉ ጥብቅ ደኖችን በዩኔስኮ እንዲመዘገቡ ትልቁን ኃላፊነቱን ተወጥቷል። የኢሉ አባቦር ዞን ካለው አጠቃላይ የቆዳ ስፋት ከ59% በላይ የሚሆነው በደን የተሸፈነ ነው። ከዚህ ውስጥ ደግሞ ከ167 ሺህ ሄክታር መሬት በላይ ስፋት ያለው ጥብቅ የያዮ ደንና በዩኔስኮ የተመዘገበው ደን በዚህ አካባቢ ላይ ይገኛል። በዚህ አካባቢ ላይ የሚገኘው የህብረተሰብ ክፍልም ጠንካራ ደን የመንከባከብ ባህል አለው።
የተወለድኩበትም በዚህ ደን ውስጥ አካባቢ ነው። እስካሁንም ያለሁበት በዚህ ደን አካባቢ ነው። ለደን ያለን አመለካከት ከፍተኛ ቦታ ነው ያለ ነው። ምክንያቱም ያለን ደን መኖር ስለማንችል ማለት ነው። ዛሬም ነገም ለዚህ መኖር ስለማንችል ማስፋፋት መጠበቅ ግዴታችን ስለሆነ እንጠብቀዋለን፣ እንከባከበዋለን።
ለኑሯችን ስንል ነው የምንጠብቀው። ለራሳችን ስንል፣ ለቤታችን ስንል፣ ለሕዝባችን ኑሮ ስንል ደናችን አንከባክበን እንጠብቃለን። ባለበት እየተከልንበት፣ በጠፋበት እየተከልንበት፣ ያለውን ደግሞ እየጠበቅን ለመጪው ትውልድ ልናስረክብ ዝግጁ ነን።
ይህ በ2002 በተባበሩት መንግስታት የሳይንስ የባህልና የትምህርት ድርጅት ዩኔስኮ የተመዘገበው የያዮ ጥብቅ ደን በሶስት ምዕራፎችም የተከፈለ ነው።
Core zone በመጀመሪያ ደረጃ core zone የማይነካ ምንም ጥብቅ በ35 ቀበሌ ውስጥ ተከልሎ የሚገኝ ጥብቅ ማንም የማይነካው ለሳይንስና ቴክኖሎጂ የሚውል፣ ለ research የሚውል፣ እንደገና ደግሞ ለ coffee arabica indigenous እንደ gene bank ማለት ነው። እንደ gene bank የሚጠቀሙበት እንደ አገር ማለት ነው። Buffer zone የገበሬዎች ቡና ሲሆን በጣም ሰፊ ቦታ ውስጥ 1552 ሄክታር buffer zone የሚባለው የገበሬዎች የቡና ይዞታ ማሳው የነሱ ሆኖ ይዞታው የነሱ ሆኖ ግን መንካት የማይችሉ፣ እንጨት መቁረጥ አይችሉም፣ መመንጠር አይችሉም። ቡና ግን ከዛ ላይ መጠቀም ይችላሉ። ሶስተኛው transition zone ነው የሚባለው። Transition zone ማለት ደግሞ የሰፈር ሰዎች በመኖሪያ ቤታቸው እንደገና ከተማ ያለበት ሁሉ ነገር ያለበት ቦታ transition zone ነው የሚባለው።
ይሁን እንጂ ይሄን ደን በመጠበቅ የሀገሪቱንም ሆነ የዓለም የአየር ንብረት ለውጥን በመከላከል ረገድ የማይተካ አስተዋጽኦ ላበረከተው የአካባቢው ህብረተሰብ ከካርበን ሽያጭ ያገኘው ጥቅም የለም።
ያው በዩኔስኮ ተመዝግቦ አገራችን እንድታሳውቅ አድርገዋል። እንደዚህም በመሆኑ ህዝቡ በግል የአካባቢ ነዋሪ የተጠቀመበት ነገር ብዙ የለውም። ምክንያቱም እየጠበቀ ነው። በጣም ህዝቡ በዚህ የካርቦን ሽያጭ ስላላገኘ ትንሽ እየተሰማው ነው ማለት ነው። ለምንድን ነው ሌላ ቦታ እየሰማን ነው? ባሌ ላይ አሁን እየተከፈለ ነው። ኡምቦ ደቡብ ውስጥ እየተከፈለ ነው እና እኛ ግን ክፍያ እየተደረገልን ስላልሆነ ቅሬታ ተሰምቶናል ብሎ ብዙውን ጊዜ ይናገረናል፣ ይጠይቀናል።
የኢሉ አባቦር ዞን አጠቃላይ ካለው 1,044,000 በላይ ሄክታር መሬት ስፋት ውስጥ ከ615,000 በላይ ሄክታር መሬቱ በደን የተሸፈነ ነው።